በሰሜን እስራኤል እሳት ተቀጣጥሏል። በደን የተከበበ ተራራማው የእስራኤል military base ላይ ሄዝቦላህ ጥቃት አድርሷል። በዚህ ጥቃት መሰረት ነው እንግዲህ በተወነጨፈ ሚሳይል ራዳሩ ተመቶ እሳቱ የተቀጣጠለው ተብሏል። ይህ ብቻ አይደለም። በሰሜን እስራኤል በሊባኖስ የሚዋሰነው የሰሜን እስራኤል የተተከለው የእስራኤል defense system በድሮን መመታቱ ተገልጿል። እንግዲህ ሳይመታ በፊት የነበረ ምስል ነው። ከተመታ በኋላ ደግሞ ይሄንን ይመስላል። ብዛት ያለው ታንክና እንግዲህ ቤቶችም ወድመዋል ተብሏል። እዚህ አካባቢ ከዚህ በፊት ሂዝቦላ ባደረሰው ጥቃት እዚህ ሰፍረው የነበሩ ሰፋሪዎች ቦታውን ለቀው ሄደዋል። አደጋው ጠንከር እያለ ስለመጣ እንግዲህ የእስራኤል መንግስት ያሉትን ወታደሮች ከመካከለኛው ጋዛ ከራፋህም አስወጥቶ ወደዚህ አካባቢ ልኳል ተብሏል። እንግዲህ መረጃዎች እንደሚጠቅሱት ሐማስም ከጋዛ ኩታ ገጠም የሆኑ የእስራኤል ሰፈራዎችን በመደብደቡ ብዙ ታንኮችንም አውድሟል፣ ብዙ ወታደሮችንም ገድሏል ተብሏል። ምስጢራዊ ሽምግልናው ከሸፈ ተባለ። አሜሪካ ኢስተንሃወር የተባለውን ውድ የአውሮፕላን ተሸካሚ መርከቧን ነው ቀይ ባህር ላይ ያጣችው። ታዲያ በዚህ አዙሪት የያዛት አሜሪካ ትልልቅ መሪዎችን ወደ ኢራን ሽምግልና ልካለች አሉ። በምን ጉዳይ መሰላችሁ? ሁቲዎችን ምንም በአውሮፕላን ብትደበድብም ልታገኛቸው አልቻለችም። እነሱ መሳሪያ የሚደብቁት ምሽግ ውስጥ ነው። በቶራቦራ ተራራ ስር ምሽግ አላቸው። ከተጠቀሙ በኋላ ወዲያው እዛው ውስጥ ያስገባሉ አሉ እና በዚህ ምክንያት የመሳሪያ capability ያቸውን ማውደም አልተቻለም። Civilian ኦችን ነው በአይሮፕላን የደበደበችው አሜሪካ ተብሏል። የኢራን መንግስትም ለአሜሪካ መልስ የሰጠው እኛ ስለ ሁቲዎች ምንም አያገባንም፣ እነሱ አረቦች ናቸው፣ እኛ ደግሞ ፋርሶች ነን። ምንም የሚያገናኘን ነገር የለም። የራሳቸው ስራ አላቸው፣ የራሳችን ስራ አለን። ስለዚህ በእነሱ ስራ አንገባባቸውም ብሎ ነው የመለሳቸው። አልአረቢያ ጋዜጣም ይህንን ጉዳይ አውጥቷል። አሜሪካ ለኢራን በድብቅ የላከችው የሁቲዎችን አስታግሱልኝ ሽምግልና ከሽፏል ነው የሚለው። ታዲያ አሜሪካ ችግሮችን በጦርነት ብቻ መፍታት እንደማይቻል የገባት ይመስላል። እንግዲህ ለዚሁም ነው እንግዲህ ሽማግሌ ወደ ኢራን የላከችው። ይህ ብቻ አይደለም። ከዚህ በፊትም የአሜሪካ ልዑካን ቡድኖችን ለሁቲዎች ልካ ነበር ጦርነቱን እንዲያቆሙላት፣ ከ terrorist መዝገብ እንድትሰርዛቸው ብላ ጠይቃቸው ነበር። እነሱም አልተቀበሏትም።